ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 አሁን ጀመረ። አበይት ዜናዎች። ከ2 ዓመት በፊት የተደረገው ለውጥ ውጤታማ እንዳይሆን በወቅቱ የነበሩ የደህንነት ሹም እንቅፋት ይፈጥሩ እንደነበረ ጠቅላይ ሚኒስትር አብይ አህመድ ገለጹ። ባለፉት ዓመታት የማንነት ጥያቄ በማንሳታቸው ብቻ በርካታ ቁጥር ያላቸው ዜጎች በህወሓት የጥፋት ቡድን መረሸናቸውን የሁመራ ከተማ ነዋሪዎች ተናገሩ። በትግራይ ክልል በተለያዩ አካባቢዎች ከቤታቸው ተፈናቅለው የነበሩ ዜጎች ወደ አካባቢያቸው መመለስ ጀመሩ የሚለው ከሰዓቱ ዜናዎቻችን መካከል አብራችሁን ቆዩ። መሰረት ዜጎች ሀገርን የማገልገል ጅማሯቸውን እያጠናቀቁ ባቀዱበት መስመር ለሌላ ስኬት መጓዝ አለባቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ አስደናቂ ታሪክ እንደሚያሳየን ምንም አይነት አስቸጋሪ ሁኔታ ቢፈጠርም እንኳን ይህችን ታላቅ አገር ግን በአሸናፊነት ትቀጥላለች ሲሉም በትዊተር ገጻቸው ላይ መልእክታቸውን አስፍረዋል። ጠቅላይ ሚኒስትሩ በጎሮ አካባቢ የተተከሉ ችግኞችን ውሃ በማጠጣት ተንከባክበዋል። ዛሬ ሲተካተል እንመለስ።
የትግራይ ወጣት ምን በወጣውና ነው ከነዚህ ጋር የሚታገለው? ተደራጅቶ በፖለቲካ ብልጽግና ማሸነፍ ይችላል። የትግራይ ወጣት በጥይት አይደለም፣ በፖለቲካ፣ በሰላም፣ በምርጫ። ለዚህ እኮ ነው በ bullet ሳይሆን በ ballot ይሁን ያልነው። በጥይት ሳይሆን በምርጫ ኮረጆ ይሁን መሸናነፍ።
ከለውጡ ማግስት የተተገበረውና ህዝብን ከለውጥ አመራር ጋር በቀጥታ የመገናኘት መንገድ ህዝቡን የለውጡ ባለቤት ያደረገ እንደነበረ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት በነበራቸው ማብራሪያ ይህ መንገድ ውጤታማ እንዳይሆን በወቅቱ የደህንነት ሹሙ እንቅፋት እንደነበሩም ጠቁመዋል። እየው ሞገስ ተጨማሪ ዘገባ አለው።
መጋቢት 24 ቀን 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ሲሾሙ በኢትዮጵያ አዲስ የለውጥ ጅማሮ የተበሰረበት ቀን ነበር። በዚህ ቀን ጠቅላይ ሚኒስትሩ በኢትዮጵያ ሁለንተናዊ ማሻሻያዎችን ለማድረግ ቃል የገቡበትና የአዲሱን አመራር የለውጥ አቅጣጫዎችም ያመላከቱበት ነበር። ሆኖም የአዲሱ አመራር ፈተናዎች የተጀመሩት በተመሳሳይ ቀን ነበር። ጠቅላይ ሚኒስትሩ የተያዙ እቅዶችን ወደ ተግባር ለመቀየር መንገድ ሲጀምሩ የመጀመሪያው እንቅፋት ከደህንነት መስሪያ ቤቱ ሹመኛ የተነሳ ነበር። ይህ መንግስታዊ ተግባራትን የማደነቃቀፍ ሴራ ዜጎች የተመኙትንና በጠቅላይ ሚኒስትሩ ቃል የተገቡ የማሻሻያ ስራዎችን የማኮላሸት ዓላማ ነበረው። እናም አዲሱ አመራር የሚጠበቀውን ለውጥ እውን ለማድረግ ከአዲስ አካሄድ ጋር ብቅ አለ።
ከዚያ በኋላ ከጓደኞቻችን ጋር የነበረው ምክክር፣ በተለይ ከምክትል ጠቅላይ ሚኒስትሩ ጋር፣ ሀሳቦች ማሰብ መጻፍ እንችላለን። ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ወይም ካቢኔ ለሚባለው ብናወያይ ሀሳባችንን የሚያሳካ ሳይሆን የሚያደናቅፍ ኃይል ነው። ተነጋግረን sandwich approach እንከተል፣ ከላይ ሀሳብ እንለይ፣ ከታች ህዝባችን እንዲገነዘብ እናድርግ፣ መሀል ላይ ያለውን አመራር በዚህ እያፈን ትንሽ ለውጥ ወደ ኋላ እንዳይመለስ ህዝቡ ያለውን ሁኔታ እንዲገነዘብ የህዝቡንም ብሶት ማድመጥ የምንችልበትን መንገድ እንፍጠር ብለን ተስማማ።
ይህ አዲስ የአመራር መንገድ ህዝቡን ደጀን ያደረገ ሲሆን በከፍተኛ አመራሩ የተያዙ የለውጥ ውጥኖችን ህዝባዊ መሰረት እንዲኖራቸው ተልዕኮ የነበረው ነው።
ህዝባችን ጋር እንገናኝ፣ ህዝቡን እናድምጥ፣ ለህዝብም ሀሳባችንን እንሽጥ። ህዝቡ ወታደራችን ይሁን፣ ጠባቂያችን ይሁን፣ ህዝቡ ለውጥ እንዳይቀለበስ የሚቆም ይሁን። እኛ ደግሞ በድፍረት ወደ ህዝብ እየወጣን ሀሳቦቻችንን ለህዝብ እናካፍላል።
እናም በዚህ እሳቤ ወደ ኃላፊነት ከመጡ ከቀናት በኋላ ጠቅላይ ሚኒስትሩ የመጀመሪያ ጉዟቸውን ወደ ጅጅጋ ያደረጉ ሲሆን ይህ ጉዞ እንዳይሳካ ግን የደህንነቱ ሹም በድጋሚ እንቅፋት ሆኖ ነበር።
ሶማሌ ክልል ለመሄድ ስንነሳ የደህንነት ሹሙ መሄድ አትችልም አለኝ። ሶማሌ ክልል መሄድ አትችልም አለኝ። ለምን የሚል ጥያቄ ሳነሳ አልሸባብ ሊገል ስለሆነ ሶማሌ ክልል አትሄድም፣ መሄድ አትችልም ተባለ። ዋናው ሊገድል የሚፈልግ ኃይል መኖሩን ማወቅ ነው። ትልቅ ስራ የሰራኸው እንዳይገለኝ ተከላከል፣ እኔ ደግሞ ስራ ያለ ስራ ባታቅ ኖሮ ድንገተኛ አደጋ ያጋጥመኛል። አሁን ስላወቅ ይሄን ኃይል ተከላከልና እኔ ስራዬን ልስራ ብዬ ሶማሌ ሄድኩ። ሶማሌ ክልል ጥሩ ጊዜ ነበረ እንደምታስታውሱት። ከህዝብ ጋር ተወያየን መጣን።
ይህ በስኬት የተቋጨው የጠቅላይ ሚኒስትሩ የመጀመሪያ ህዝብን የማግኘት ጉዞ ለአጥፊ ቡድን የኪሳራው ጅማሮ ነበር። የጠቅላይ ሚኒስትሩ ቀጣይ መዳረሻ መቀሌ የነበረ ሲሆን በትግራይ ለአዲሱ አመራር የተደረገው አቀባበል ቡድኑን ያስደነገጠ ነበር።
የጁንታው ኃይል በጣም ከፍተኛ ድንጋጤ ፈጠረበት። ሶማሌ ያልተጠበቀ ነገር ተፈጠረ። የትግራይ ህዝብም በነበረው ውይይት ከፍተኛ አቀባበል አደረገ። ወጣቱም ለውጥ ፈላጊ ስለነበረ ደጋፊ ሆነ እና የሳንዱቹ ሀሳብ ገና ገባቸው። ከመቀሌ በኋላ ሲገባቸው ይሄን ነገር ማስቆም አለብን፣ በዚህ ከቀጠለ ህዝቡን ይነጥሉብንና አደገኛ ነገር ይፈጠራል፣ ከቁጥጥራችን ይወጣል የሚል ውይይት አደረጉ።
የአዲሱ አመራር የለውጥ ጉዞ ለአጥፊ ቡድን ያልተመቸ ቢሆንም ውጤታማነቱ ግን አስተማማኝ እየሆነ ሄደ። በዚሁ አካሄድ ጠቅላይ ሚኒስትሩ በአምቦ፣ በባህር ዳርና በጎንደር ከተሞች ተመሳሳይ ውይይቶችን በማድረግ ህዝብን የለውጡ ደጀን የማድረጉ እንቅስቃሴ ስኬታማ ሆነ። በተለይም በአማራ ክልል ጠቅላይ ሚኒስትሩ ያደረጉት የተለየ ውይይት በህገወጥ መንገድ ሲንቀሳቀስ ከነበረው የደህንነት መስሪያ ቤት ጋር የነበረው ልዩነት እንዳሰፋው ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ውሏቸው ገልጸዋል።
የወልቃይት ኮሚቴ የሚባለውንና የቅማንት ኮሚቴ የሚባለውን አነጋገርን፣ ተወያየን ከነሱ ጋር ስንወያይ በእኛና በደህንነት ተቋማት መካከል ያለው ልዩነት ከምትጠብቁት በተካረረ አለመነጋገር፣ ስልክ አለመደዋወል ተጀመረ ማለት ነው። የወልቃይት ኮሚቴን የሚያናግር ሰው ከኛ ጋር መነጋገር የለበትም የሚል ጠንከር ያለ አቋም ተያዘ።
በሁሉም የሀገሪቱ ክልሎች የተተገበረው የለውጥ መንገድ ውጤታማ ሆኖ በጠቅላይ ሚኒስትሩ የሹመት ንግግር ቃል የተገቡ ሀሳቦች ወደ ተግባር የሚቀየሩበትን ሁኔታ እንደፈጠረም ገልጸዋል። ጠቅላይ ሚኒስትሩ
በሰሜንም በምስራቅም በምዕራብም አዲስ አበባ አካባቢም በተወሰነ ደረጃ ስላነጋገርን፣ የህዝቡን ስሜት ስላወቅን ፈጠን ፈጠን ያለ ውሳኔ በመወሰን ህዝቡ ከለውጡ የሚጠብቀውን ነገር እያሳየን መሄድ አለብን በሚል እንደምታስታውሱት በየቀኑ በሰበር ዜና እንትና ተፈታ፣ እንደዚህ ሆነ፣ እንደዚህ ሆነ የሚሉ ትላልቅ ውሳኔዎች መወሰን ጀመሩ።
በኢትዮጵያ መጋቢት 4 ቀን 2010 ዓ.ም ከተደረገው ለውጥ ማግስት የተተገበረውና ህዝብን ከከፍተኛ የለውጥ አመራሩ ጋር የማገናኘት መንገድ ውጤታማ ሆኗል። ይህንን ጉዞ ለማደነቃቀፍና ሀገርን በቀውስ ውስጥ ለማሳለፍ ሲታገል የነበረው ህገወጡ የጥፋት ቡድን በህግ ማስከበርና በህልውና ዘመቻው ወደ መጥፊያው እየተቃረበ ይገኛል።
ህገወጡን ጁንታ ለፍርድ ለማቅረብ በሚደረገው ርብርብ ከመንግስት ጎን እንደሚቆሙ የጎንደር ከተማ ነዋሪዎች ተናገሩ። ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡት ነዋሪዎቹ ጠቅላይ ሚኒስትር አብይ አህመድ ለምክር ቤቱ ባደረጉት ንግግር ሀገሪቷን ከታቀደላት የመበተን አደጋ ለመጠበቅ መንግስት ያሳየው ትዕግስትና ውሳኔ መስጠት አቅም እንዳስደነቃቸው ተናግረዋል። ራሄል ፍሬው ነዋሪዎቹን አነጋግራለች።
ኢትዮጵያን ለማስቀጠል ንጹሐን እንዳይጎዱ የተደረገው ነገር በጣም ደስ የሚል ነገር ነበር። በእውነት በጣም ደስ ያለኝ፣ ምክንያቱም ሰው ጥሬና ገለባ መለየት እንደዚህ ነው። በእውነት ትውልድ ይቀጥላል፣ መንግስት ይቀየራል። ነገር ግን ሰው በትዕግስት ማለፍ ያለበትም በትዕግስት እያንዳንዱ ነገሮቹን በስሜት ሳይሆን በተረጋጋ መንፈስ ጠቅላይ ሚኒስትሩ የሰውን ስሜት ተረድቶ ያለውን ነገር፣ አንድ ደስ ያለኝ ነገር ምንድን ነው? ቤተሰቦቻቸው፣ ልጆቻቸው፣ ሚስቶቻቸው እንዳይጎዱ ብለን እያየናቸው ያለፍናቸው ነገሮች ይህ በጣም ትክክለኛ ነገር ነው፣ ደስ የሚል ነገር ነው።
ገና ከመጀመሪያው ለውጡ ሲጀመር የነበረው ፈተና፣ ከለውጥ በኋላ ደግሞ ያንን ሁሉ ነገር ሲደረግ እኛም ጠቅላይ ሚኒስትራችን ስንተችበት የነበረው ለምን ዝም አለ? ለምንድን ነው ወደ ውሳኔ የማይገባው? ይሄን ያክል ለምን ታገሰ? እያልን የራሳችን ነገር ነበር የምናቀርብ የነበር። ነገር ግን በዛሬው አንደኛ ሙሉን ያለውን ትክክለኛውን የነበረውን ፈተና፣ የገጠሙትን ችግሮች እኛ በእውነቱ ከሆነ ዶክተር አብይ ዛሬ ሲናገር ዶክተር አብይ ይህን ያክል penetrate አድርጎ ያለፈውን ድል የድሮው ጠቅላይ ሚኒስተር ኃይለማርያም ደሳለኝ በምን መልኩ እንደቆየ ሁሉ ግራ ይገባን ነበር። ስለዚህ ከምንም በላይ እንደ አንድ ሀገር መሪ አይደለም በሀገር መሪ ደረጃ እንደዚህ አይነት ነገር በዞንም በክልልም የነበሩ አመራሮች እንደዚህ አይነት ፈተና ገጥሟቸው ይገጥማቸዋል ብለን አስበንም አናውቅም። ግን ይህንን ስናይ ሙሉ በሙሉ ህዝቡ ከምንም በላይ ከድል በላይ ድል የተደሰተበት ቀን ዛሬ ነው። ምክንያቱም እንደዚህ አይነት ጠንካራ ሰው ባይኖር ኑሮ፣ እንዲህ አይነት ሰው ባይገጥማቸው ኑሮ አንድም እርምጃ መራመድ አይቻልም ነበር። ስለዚህ በእውነቱ ከሆነ ይሄ ከምንም የማይጠበቅ ከአረመኔነት የመጣ፣ ከምንም በላይ ግን ከዚህ በኋላ የኢትዮጵያ ህዝብ ከጎናቸው ቆሞ ማለት ነው አይዞህ እንዲሉት እንፈልጋለን።
አንድ መንግስት እንደ መንግስት ሊቆም የሚችለው ሶስት አይነት መሰረታዊ አቅሞች አሉት። አንደኛ የደህንነት ክፍሉ ወይም የደህንነት ክንፍ አለ። የኢኮኖሚ አቅም ሊኖር ይገባል። ሌላ ደግሞ የመከላከያ አቅም እና የደህንነት ክንፉ በተጨማሪ የህዝባዊ አቅም መኖር አለበት። ስለዚህ ጠቅላይ ሚኒስትሩ ወደ ስልጣን ሲመጣ ህዝባዊ አቅም ብቻ ነው፣ ህዝባዊ ድጋፍ ብቻ ነው የነበረው። የደህንነትና የመከላከያን በእነሱ እጅ ነው የነበረ፣ የኢኮኖሚ አቅሙም በእነሱ እጅ ነው የነበረ። ስለዚህ ከፍተኛ የሆነ economical sabotage ሲያደርጉ እንደነበረ፣ የንግዱን ሰንሰለት በሙሉ በኮንትሮባንድም በመደበኛም ንግድ እነሱ ብቻ ተቆጣጥረውት እንደነበርና ያንን ቀርፎ ወደዚህ አሁን ወዳለንበት ደረጃ ለመድረስ ብዙ መሰረታዊ የሆኑ እንቅፋቶችን እንዳለፈ ለማየት ችያለሁ። ህዝቡም ይሄን ያክል ግንዛቤ ይዟል ብዬ አስባለሁ። በዛኛው በዋነኛ ነው።
ስለዚህ በዚህ አሸባሪ ቡድን ላይ እየተወሰዱ ያሉ እርምጃዎችን አንድ ባንድ የገለጹበት ሁኔታ ደስ የሚል ነበረ። ከነዚህም መካከል የእነሱን ኔትወርክ ለመበጣጠስ የተሄደበት ሂደት ከመጀመሪያው ያው እኛ በግላችን ባልገባን ነገር ትዕግስት በዛ ስንለው የቆየንበትን ነገር ያብራራበት ሁኔታ በግሌ በጣም ተመችቶኛል። ኢትዮጵያ የብዙ ብሔር ብሔረሰቦች አገር ናት። ሁሉም ተቻችሎ አንደኛው ከአንደኛው እኔ እበልጣለሁ ሳይል በእኩልነት ሊኖር ይገባል፣ ሊስተናገድ ይገባል። የህዝብ መፈናቀል ይህ ቦታ የአንተ አይደለም ከዚህ ሂድ የሚል አካል መቆም አለበት ከዚህ በኋላ ብዬ ነው የማምነው። ይህ ደግሞ መንግስት የሚወስዳቸው ቁርጥ እርምጃዎች ያስፈልጋሉ ነው።
በየጊዜው አጨዳ ሲመጣ ጦሩ ተሳትፎ አጭዶ ነው። አረም ሲመጣ አርሞ ነው።
የዓመት ወጣት ሁኜ መጥቻለሁኝ። አንድም ቦታ አልተንቀሳቀስኩም። 20 ዓመት ተቀምጫለሁ። ትምህርት ቤት ስንሰራ የተለያዩ ነገሮችን ስናደርግ ነው የኖርነው።
መንገድ ሰርተናል ከኪሳችን አውጥተን፣ ትምህርት ቤት ሰርተናል ከኪሳችን አውጥተን፣ የአካል ጉዳተኞች የገበያ አዳራሽ ስሬ ላይ ህንፃ ሰርተናል ከኪሳችን አውጥተን።
ማሽላ እየቆረጥን ነበር። ለህብረተሰቡ እናግዝ ነበር። እስቲል ተኩሱ እስከሚጀመር ድረስ ለማህበረሰቡ ማገዝ የሚገባን ነገር እናግዝ ነበር።
ከህብረተሰቡም በሀዘንም በደስታም ሰራዊታችንም ሲጎዳ አልቅሶ ሲቀብር እናያለን። እኔ ራሴ አበልጅም ከነሱ ይዣለሁ።
ሰራዊታችን እውነትም የህዝብ ልጅ መሆኑን አረጋግጧል።
በመተከል ዞን የጁንታው ጥፋት አስፈጻሚ ርዝራዦች ከጥፋታቸው በመታቀብ በአጭር ቀናት ውስጥ ለዞኑ ኮማንድ ፖስት እጃቸውን እንዲሰጡ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሳሰቡ። ርዕሰ መስተዳድሩ አቶ አሻድሊ ሀሰን እንዳስታወቁት ህዝብን ከህዝብ ሲያጋጭ የኖረው የጁንታው ቡድን መከላከያ ሰራዊት በከፈለው መስዋዕትነት ህልውናው አክትመዋል። የጁንታው የጥፋት ተልዕኮ አስፈጻሚዎች ለዓመታት በመተከል ባደረሱት ጥፋት ንጹሐን እንዲሞቱ፣ እንዲሰደዱና ንብረት እንዲወድም ምክንያት ሆኗል ብለዋል። በዞኑ የጸጥታ ኃይሎች ከአጎራባች አማራና ከፌዴራል መንግስት ጋር በቅንጅት እየሰሩ ነው። በዚህም በርካታ ጸረ ሰላም ኃይሎች ተደምስሰዋል ብለዋል። በዞኑ የሚገኙ ቀሪ የጁንታው ርዝራዦች በቀጣይ ጥቂት ቀናት ለአካባቢው ኮማንድ ፖስት፣ በየደረጃው ለሚገኙ የጸጥታ አስከባሪዎችና ለሀገር ሽማግሌዎች በሰላም እጃቸው እንዲሰጡ ርዕሰ መስተዳድሩ አሳስበዋል። የኢትዮጵያ ዜና አገልግሎት እንደዘገበው ባለፉት ዓመታት የማንነት ጥያቄ በማንሳታቸው ብቻ በርካታ ቁጥር ያላቸው ዜጎች በህወሓት የጥፋት ቡድን መረሸናቸውን የሁመራ ከተማ ነዋሪዎች ተናገሩ። ቡድኑ በጀግናው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ድባቅ እስከተመታበት ዕለት ድረስ ይህንን አሰቃቂ ሰይጣናዊ ተግባሩን ቀጥሎበታል እንደነበረም የተገለጸው። ሪፖርተራችን ተስፋዬ ጫኔ የጥፋት ቡድኑ ከሁመራ ወደ አዲ ጎሹ ሲሸሽ አፍኖ ወስዶ በአሰቃቂ ሁኔታ ከገደላቸው የአንድ ቤተሰብ ሁለት አባወራዎች ቤተሰቦች ጋር ቆይታ አድርጓል። ተከታዩን ዘገባ እንከታተል።
አርሶ አደርና ባለሀብት የነበሩት አቶ አማረ ጥሩነህ የእድሜ ዘመናቸውን ሁሉ በሁመራ ከተማ ሲያሳልፉ ለስራ ያላቸው ክብርና ጠንካራ ማህበራዊ ተሳትፏቸው በከተማው ማህበረሰብ ተወዳጅነትን እንዲያተርፉ ምክንያት መሆኑን የቅርብ ሰዎቻቸው ህያው ምስክር ናቸው። ያም ሆኖ ግን ይህ የግለሰቡ ቅንነትና ለችግር ቀድሞ ደራሽነት በህወሓት የጥፋት ቡድን አመራሮች እንደ ክፋት ተወስዶ የአይንህ ቀለም አላማረንም በሚል ተደጋጋሚ ጥቃቶች ደርሶባቸዋል።
እኔ ወንድሜ አቶ አማረ ጥሩነህ የሚባለው ግፍ
በመጨረሻ ግን የግፍ ጽዋው ሞልቶ ፈሰሰና ቡድኑ ሁመራን ከመልቀቁ ሰዓታት በፊት አቶ አማረ ጥሩነህና የልጃቸውን ባለቤት ጨምሮ 8 ሰዎችን በግፍ ገድሎ አስክሬናቸውን የክብር ሽኝት ነፈገው።
ስብሰባ ይሉታል፣ ስብሰባ ይጠሩታል። ስብሰባ ይሰበሰቡ ያው የእሱ የፊታችን ያውቃል። መታወቂያቸውም ስናየው ያው አንዱ የወንድማችን ነው፣ አንዱም የልጁ ባል ነው፣ ፀሐይ አተላ ይባላል። መታወቂያቸው አይተን እንደገና ቤተሰብ ሂደን ከሁመራ ካየናቸው በኋላ ቤተሰብ ሰብስበን ልዩ ኃይልም ይሰጠን ብለን ያው አማራ ልዩ ኃይል በጥንካሬ አንድ 20 የሚሆን የጸጥታ አካል ተሰጥቶን መኪናም በብዛት መጥተን ያው የቀብር ስነ ስርዓት እንዲፈጸም አድርገናል። ወደ ቤተ ክርስቲያንም ወደ ቤትም ወስደን ስነ ስርዓት ቀብር እንዳይቀበሩ ፈርሰዋል። ከ3 ቀን በኋላ ነው ያገኘናቸው። ማንሳት ስለማይቻል እዚሁ እንዲቀበሩ አድርገናል።
አባቴም ከዚህ አካባቢ ያሉ እነ ጀማል እና ወቀስይም ሁለት ራሱ ነው። ሌላም ነበር አምስተኛ እሱ ባለቤት የፀሐይ ላይ ግን ወዲያ ሳብ ብሎ ነው ያገኙት። እዛ ዓርብ ላይ ነው ቀብሯቸው የመጡ እድሪስ ላይ።
በአካባቢው የማንነት ጥያቄን ማንሳት በዚህ የጥፋት ቡድን የሚያስቀስፍ ወንጀል መሆኑን የሚናገሩት የሟች ቤተሰቦች አሁን ላይ ከአንድ ቤተሰብ ሁለት አባወራን በሞት ተነጥቀውና ከማይናገር ፎቶ ጋር ፊት ለፊት ተፋጠው በሀዘን ድባብ ውስጥ
ለምን ትላለህ? አማራ ነኝ ብለህ ብትናገር ሳይጠነቀቅ እያወቀ
ከኛ እነዚህ የማያደርጉት ነገር የላቸውም፣ የማያደርጉት ነገር የላቸውም።
ይገኛሉ።
እነሱ ገደሉት፣ ህወሓት ገደሉት። በቃ ሁልጊዜ ሁልጊዜ እየመጡ ጠዋት ማታ ጠዋት ማታ፣ አንተ ሰውዬ ውጣልን፣ አንተ ልቀቅልን፣ አንተ ስትኖር እኛ እንኖራለን እያልነው እሱ ደግሞ እኔ በቃ ሀገሬ አልወጣም ብሎ ይሄ ሰውዬ አባታችን ጠፋብን።
አንደኛ እናንተ ትምከተኛ ናችሁ፣ የደርግ ርዝራዜ ያሉ ለአባቴም ለእኔም ያው የሟች የእህቴ ባል ፀሐይ አተላይ ለሱም እናንተ ከወልቃይት ኮሚቴ ጋር ተሰበሰባላችሁ፣ አስመላሽ ኮሚቴ ናችሁ እያሉ ያው ሲያስፈራሩን፣ ግን በቃ እኔ መሞት ካለብኝ ያው አገርን ጥለን ሄደን ለማን መሞት ካለብኝ ያው አገሬ ላይ ቤቴ ላይ ሞት፣ ዛሬ ሸሸን ነገ ሸሸን፣ እነዚህ በዚህ ሰዓት ላይ ከጠፋንማ አገር ከማን ጋር ትሁን እያለ ያው በስተመጨረሻ ሰዓት ላይ በግፍ አስረው ወስደው ከዚህ ከቤት
በተለይ ደግሞ በሁመራ ከተማና አካባቢው በግለሰቦች ቤት ለሃይማኖታዊና ሌሎች ማህበራዊ ጉዳዮች የሚደረግ ስብሰባ በህወሓት የጥፋት ቡድን አለቆች በኩል ዙፋንን እንደሚነቀንቅ ተግባር ተቆጥሮ ሲያስረሽን ቆይተዋል።
መጥቶ አንተ ታግዛለህ፣ አንዳንድ ነገር ትሰበሰባላችሁ፣ ትናገራላችሁ፣ ኢሳት ቴሌቪዥን ታያላችሁ። እዚህ ቤት እንግዲህ ጥር 21 አስር የማርያም አባቴ ያደርጋል ዝክር አለ ማለት ነው። በዛ ዝክር እናንተ ያ ዝክር ወደ 15 ዓመት 17 ዓመት ነው። አሁን ከ2008 ወደዚህ ግን ዝክር አይደለም የማርያም የምታደርጉት። እዛ ቤት ዝክር ብላችሁ ሰው ጠርታችሁ ከወልቃይት ከአድረመጥ ከጸገዴ ከቃፍታ የሚመጣ ቤተሰብ ከዳንሻ መመካከሪያ ነው፣ እዛ ሆናችሁ የምትመካከሩ ያሉ ቀበሌ ላይ 3000 4000 ያለ ለአባቴ አቁመውታል፣ ለእኔም አቁመውኛል።
በየሁሉ ነው የሚገመግማቸው እኮ በቃ እንደዚህ ወጣችሁ ስልክ ትደውላላችሁ፣ እንደዚህ ትላላችሁ፣ ለአማራ ሕዝብ ትደግፋላችሁ፣ ብር ትልካላችሁ እየተባለ በደንብ ነው በቃ ሁሌ ነው ግምገማ። እዛም ንብረትም ወሰዱ፣ አባቴ መኪናም ወስደዋት ነው ያለው፣ ወደፊት ነው የወሰዳት፣ ብርም እያወጣ ነው። እዛ ለራሱ ደግሞ የው ወስዶ ደግሞ በግፍ ገደላቸው።
የጥፋት ቡድኑ ልብ ሰባሪ ተግባር እንደ ማሳያ በዚህ ቤተሰብ አንደበት ይገለጽ እንጂ ህልቆ መሳፍርት ዜጎች የጭካኔ ሰይፍ ተመዞባቸውና ላይመለሱ አሸልበው የጫካ ሲሳይ ሆነው ቀርተዋል።
አጋጣሚ ሆኖ ነው እነዚህ ያገኘናቸው እንጂ እድል አድርገን አሁንም ብዙ ሰው ያልተገኛለ ያው እየገደሉ በየጫካ ነው የሚጥሏቸው።
ግፍና በደል በርትቶባቸው አስክሬናቸው ክብር ተነፍጎት በዱር በገደሉ የወደቁ ንጹሐን ዜጎች ታሪክ እንዲቋጭና ትውልድ እንዲድን ግፈኛው ቡድን በስራው ልክ ሊቀጣ ይገባል የባለ ታሪኮቹ እምነት ነው። ለኢቲቪ ዜና ተስፋዬ ጫኔ ነኝ፣ ሁመራ።
በትግራይ ክልል በተለያዩ አካባቢዎች ከቤታቸው ሸሽተው የነበሩ ዜጎች ወደ ቤታቸው መመለስ ጀመሩ። ቤታቸውን ጥለው ሊሸሹ የቻሉት የትህነግ ታጣቂ ቡድን መከላከያ ሊያጠፋችሁ ነው የሚል የሐሰት ፕሮፓጋንዳ በመንዛት ነው ተብለዋል። ሰለሞን ጸጋዬ።
ወይዘሮ ናፍታ ገረስላሴ በትግራይ ክልል ህንጣሎ ዋጅራት ወረዳ ጻፍት ቀበሌ ነዋሪ ናቸው። ወይዘሮ ናፍታ ለአንድ ሳምንት ቤታቸውን ጥለው ዱር ውስጥ ነበር የቆዩት። አሁን ግን በአካባቢው የመከላከያ ሰራዊት በመሰማራቱና ሰላም በመስፈኑ ላለፉት ቀናት ጭር ብሎ ወደ ነበረው ቀያቸው ተመልሰው ቤታቸው በሰላም መግባት ችለዋል።
ሰሞኑን በተፈጠረው ችግር እዚያ ጫካ ነበር የተደበቅነው። በውሃና ምግብ እጥረት ተቸግረን ነበር። ከተሸሸግንበት ወደ መኖሪያ ሰፈራችን ሰው እየላክን መከላከያ ብስኩት እንዲሰጠን እንጠይቅ ነበር። እነሱም የጠየቅነውን ሁሉ ያሟሉልናል። መከላከያ ሰራዊቱ ለሕዝብ ጥቅም የሚቆም መሆኑን በተግባር አሳይቶናል። አሁን አካባቢያችን ሰላም በመሆኑ ወደ ሰፈራችን ተመልሰናል።
በህንጣሎ ዋጅራት ወረዳ አዲቀይ ከተማ በንግድ ስራ የሚተዳደሩት አቶ ካህሳይ ሰመሮም በተመሳሳይ ከአካባቢያቸው ሸሽተው ዱር ውስጥ በመቆየታቸው ችግሮች እንዳጋጠሟቸው ገልጸው አሁን ግን የከተማዋ የዕለት ተዕለት እንቅስቃሴ መጀመሩን ተከትሎ የንግድ ስራ መጀመራቸውን ተናግረዋል።
አንድ ሻምበሉ ስሙ እንኳን አልነገረኝም፣ ሰብሰብ አድርጎ ነበር። ዛሬ ቀን ተሰብስበን ምን መሰላችሁ ብሎ ሰላም ነው፣ እኛ ይህም ሰላም ነው፣ ይሄ ሰላም ነው፣ የተበላሸ እቃም የለንም፣ ሰላም ነው ብለን ነገር ነው። በሉ ከዛሬ ጀምራችሁ እንትን ሙሎ ሽማግሌ ጠቁሙና ያለ ምልሻ በሰላም ይግባ አለ። ሰላም ነው። ህዝብ ደግሞ አስገቡት፣ ስራው ጀምሩ፣ ገበሬ ናችሁ ረሱ አለ። እሺ ገበሬ ነው እናርሳለን ብለን ተቀብለን ደስ ብሎናል። በጨብጨባ ነው የተቀበልነው ዛሬ ቀን።
የጽንፈኛው የትህነግ ታጣቂዎች ህግን ለማስከበር በአካባቢው የተሰማራው የመከላከያ ሰራዊት ሊያጠፋችሁ ነው ብለው የተሳሳተ መረጃ ስለነገሩን ቤታችን በመተው ወደ ዱር እንድንሰደድ ተገደናል ያሉት ነዋሪዎቹ ስለ መከላከያ ሰራዊት የተነገረን ፈጽሞ ሐሰት መሆኑን በተግባር አረጋግጠናል ብለዋል።
ወጣት ከተገኘ ይገደላል። በተለይ ትግሬ ከሆንክ ማለት ነው ትገደላለህ የሚል ወሬ ሰምተን ነበር። ሚስቶቻችሁም ይቀማቸዋል፣ ስለዚህ ሴቶችም ይደፍራሉ እና ስለዚህ እንስሳው ባህሪ ብለን ወሰድን እኛ ደግሞ ማለት ነው። እንደዛ የሚያደርጉ ከሆኑ ሰዎች አይደሉም ማለት ደርግ ነው እንደዛ የሚያደርግ የሚባለው እንጂ አላገኘ ነው ይባላል። ስለዚህ የደርግ ሰራዊት መጣ እንዲህ ብለን ፈራን። ስለዚህ በዛ ምክንያት ነው የሸሸ ነው።
ወደ አካባቢው መከላከያ ከገባ በኋላ የነገሯችሁ ነገር እውነት ሆኖ አገኛችሁት ወይስ?
እውነት ለመናገር ትናንትና ነው የገባት እኔ ለምሳሌ አድቀኝ ማለት ነው። በቃ ስንገባ በጣም እየፈራን ገባን። ግን መከላከያ አገኘን፣ ብዙ መከላከያ አግኝተናል፣ እስከ አለቆች ጭምር ማለት ነው። ያው እንደ ወንድሞቻችን እንደ ድሮ ማለት ነው። የድሮ መከላከያ እሱ ነው፣ አሁንም እሱ ነው። የተነገረን ነገር ማለት ወሬ ሌላ ነው፣ ተግባር መከላከያችን።
አሁንም ከቤት ውጭ ያሉ ዜጎች እንዲመለሱ ከመከላከያ ሰራዊት ጋር በመሆን እየሰሩ መሆናቸውን ነዋሪዎቹ ተናግረዋል።
ለትግራይ ህዝብ ልንጎዳ አልተነሳንም ብሎ ተናገረ ዛሬ። እኛም እንደሱ ብለን የተናገርነ ነው። አሁን ሰው ግባ እያልን ነው። ከዛሬ በፊት ሁሉ እኮ ወጥተዋል። ምስቱ ልጆቹ ምናምን ለመጣ ሆደዋል። አምጥተው ተባለ። እኔ ራሴ አሁን ሄጄ ላመጣ ነው።
ነዋሪዎቹ የጽንፈኛው የትህነግ ታጣቂ ቡድን ጉዳት ያደረሰባቸው መሰረተ ልማቶች መልሰው እንዲገነቡ ጥሪ አቅርበዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ራያ ግንባር።
የራያ ሕዝብ የተገኙ ድሎችን በመጠቀም ለሀገር ግንባታ የሚያደርገውን አስተዋጽኦ አጠናክሮ እንደሚቀጥል በአዲስ አበባ የሚገኙ የራያ ተወላጆችና ምሁራን ተናገሩ። የራያ ሕዝብ ከዚህ በፊት በስግብግቡ ጁንታ ከፍተኛ በደል ሲደርስበት ነበረ። ተወላጆች ለብዙ ጊዜ በማንነታቸው ምክንያት እኩል የፖለቲካ ተሳትፎ እንዳያደርጉ ህወሓት ጫና ያሳድርባቸው እንደነበረም ተናግረዋል። መከላከያና የአማራ ልዩ ኃይል አካባቢውን ከህወሓት ጁንታ ነጻ በማድረጋቸው መደሰታቸውን በምክክር መድረኩ ላይ ተናግረዋል። በራያ ህዝብ ታሪክና ወደፊት አቅጣጫዎች ላይ ውይይት መደረጉን ሪፖርተራችን ሀብታሙ ደባሱ ዘግበዋል። ተመልካቾች፣ አሁን ወደ ቢዝነስ መረጃ ነው የምንሄደው። ሁናችሁ ታያለ ሁናችሁ እንደና
እንደምን አመሸህ መሰለ።
ወደ ዘገባው።
አመሰግናለሁ።